ሰላም የፕሮግራሜ ተከታታዮች፣ ዛሬ ደግሞ የምገኘው አንድ ትልቅ farm አሚን ፋርም። አሚን ፋርም ላይ እንደምታዩቸው በርካታ የሚደልቡ በሬዎች አሉ። እነዚህ በሬዎች ከገቡ በጣም አጭር ጊዜያቸው ነው። ግን በዚህ በአጭር ጊዜ ውስጥ እጅግ በጣም ከፍተኛ የሰውነት ለውጥ አምጥተዋል። እንግዲህ የምነግራችሁ የሚደልቡ በሬዎች ማለት እስኪ ምን ማለት ነው? አንድ አፍታ ከኔ ጋር እንድትቆዩ እፈልጋለሁ። እነዚህ በሬዎች በቤት ውስጥ ሲመገቡ የምንም ሳይወጡ ለመደለብ ብቻ የተዘጋጁ በሬዎች ናቸው። በሬዎችን በምናደልብበት ወቅት በርካታ ጥንቃቄዎችና እንክብካቤዎችን እናደርጋለን። ይህ ማለት ምንድን ነው? የበሬዎቹ ስጋ በአብዛኛው ጊዜ የሚደልቡ ስለሆኑ ምንም አይነት ስራ አይሰሩም። ምንም አይነት ስራ አይሰሩም ማለት በቀላሉ ምንድን ነው? ስጋቸው በጣም ስስ ነው። ጡንቻዎቻቸው በአብዛኛው በእርሻ ስማራ ላይ ስላልተሰማሩ የጠነከረ አይደለም። ወይም ደግሞ እኛ በምንመገብበት ወቅት ስጋቸው በጣም ለስላሳ ነው። በተለይ ለሕፃናት እንዲሁም ደግሞ እድሜያቸው ለተለቅ ላሉ ሰዎች፣ በተለይ ደግሞ ምግብ ውህደት ችግር ላለብንና ለተፈጥሮ በአጠቃላይ ለሰውነት ምቹ የሚደልቡ በሬዎች ናቸው። እነዚህ በሬዎች ከገቡ ዛሬ አንድ ወር ሆኗቸዋል። ብዙ ሰዎች ይጠይቁኛል፣ በአንድ ወር ውስጥ በሬ እንዴት ይደልባል የሚሉ አሉ። እኛ ጋር ግን ስትመጡ ከኛ ጋር ከተማከራችሁ፣ አዎ በሬዎች በአንድ ወር ጊዜ ውስጥ ባነሰም ይደልባሉ። በሬዎችን ስናደልብ ምንድን ነው የምናደርግላቸው? የመጀመሪያው በሰውነታቸው ውስጥ ያሉትን ተህዋሲያን ማስወገድ ነው። ስለዚህ በሬዎችን ሁልጊዜ ስንገዛ ምንድን ነው የምናደርገው? የመጀመሪያ ጥንቃቄያችን ጤንነታቸው፣ አፋቸው ላይ ለሀጭ አለ፣ እግራቸውን ያነክሳሉ ወይ፣ የጡንቻቸው አቀማመጥስ ምን ይመስላል የሚለው በተደጋጋሚ እናያለን። የጡንቻቸው አቀማመጥና እግሮቻቸው ላይ ያሉት ነገሮች እኛን በፈለግነው ደረጃ እንድንገዛ እንድንመርጥ ከሚያደርጉ አንዱ ነው። እስኪ የሰውነታቸውን ጥራት፣ የአጥንት አቀማመጣቸውና የስጋና የሽንጥ የሻኛቸውን አቀማመጥ በደንብ እስኪ እንየው። ከፊት ለፊት በኩል ምንም አይነት ሳል ንፍጥ የለባቸውም። እንዲሁም ደግሞ እበቶቻቸውም ተቅማጥ የላቸውም። ብዙ ጊዜ በምናደልብበት ወቅት እንደገቡ አካባቢ በርካታ የጤና አገልግሎትን ለበሬዎች ሕክምናና ክትትል እንሰጣለን። ይህን ሕክምናና ክትትል የምንሰጠው ለምንድን ነው? ብዙውን ጊዜ ከእንስሳ ወደ ሰው የሚተላለፉ zoonotic disease እንላቸዋለን እኛ በሽታዎች ስላሉ በሬዎቹ በጥሩ ጤንነት ላይ እንደሚገኙ ለማሳወቅ ነው። የበሬዎች የጤና ክትትል በእኛ በኩል ሲደረጉ በአብዛኛው ጊዜ ከፍተኛ ክትትል እናደርጋለን። የሚሰጧቸው ቫይታሚኖች አሉ፣ የተለያዩ አንቲባዮቲኮች አሉ። ነገር ግን ምግባቸው organic ነገር ነው። Organic ነገር ማለት ምንም አይነት በምግባቸው ውህደት ላይ ሆርሞንን ያካተተ ምግብ አንሰጥም ለማለት ፈልጌ ነው። ሆርሞንን ያካተተ የአመጋገብ ሂደት የምንላቸው ምንድን ናቸው? በአብዛኛው ጊዜ በሰዎች የሰውነት እድገት ላይ ከተፈለገው ውጪ እድገት እንዲያመጡ የሚያደርጉ የሆርሞን ለውጦች እንዳይከሰቱ ከፍተኛ ጥንቃቄና ክትትል እናደርጋለን። ለዚህ ነው የበሬዎች ደህንነት በአብዛኛው ጊዜ ከጤና ጋር ከሕክምና ክትትል ላይ ትኩረት አድርገን የምንሰራው የምንላቸው። እንግዲህ እዚህ አሜን ፋርም ላይ ያሉ በሬዎች ገና ከገቡ በአንድ ወር ጊዜያቸው እንደዚህ አይነት የሰውነት ለውጥ ካመጡ ማድለብን በብዛት በምንሰራበት ወቅት ምን ያህል ውጤታማ እንሆናለን የሚለው እጅግ በጣም አስፈላጊ ስራ ነው። ስለዚህ ሁልጊዜ በሬዎችን ስናደልብ የመጀመሪያ ስራችን ምንድን ነው? በሰውነታቸው ውስጥ ያሉትን parasite ኦች ማስወገድ ነው፣ ወይም ደግሞ ትላትሎች ማስወገድ ነው። በሬዎችን ከሚያጠቋቸው የጤና ችግሮች አንዱና ዋናው ascaris ነው፣ ወይም ደግሞ ኮሶ ትል የምንላቸው በርካታ የጤና ችግሮች ካሉ በሰውነታቸው ውስጥ ያሉትን ጥሬ ስጋ ሰዎች በሚበሉበት ወቅት ምንም ነገር ችግር እንዳይከሰት የጤና ክትትል እናደርግላቸዋለን። ይሄ የጤና ክትትል የምናደርገው ምንድን ነው? አንደኛ ወደ ሰው የሚተላለፉ በርካታ የጤና ችግሮች በበሬዎቹ ላይ ካሉ ለማስወገድ ነው። ሁለተኛና ዋናው ደግሞ zoonotic ችግሮች ካሉ አሁንም በተደጋጋሚ ለማስወገድ ነው ናቸው። እነዚህ በሬዎችን በምናደልብበት ወቅት ሁልጊዜ ክትትል የምናደርገው የበሬዎቹ የጤና ሁኔታ ምን ይመስላል ነው። ስለዚህ ሁልጊዜ የጤና ክትትልን ስናደርግ የመጀመሪያ የምናየው ምንድን ነው? አይናቸው ላይ በሬዎች ያነባሉ፣ ፈሳሽ አላቸው፣ ያነክሳሉ። ለምንድን ነው ይህን ነገር የምንከታተለው ብለን እስኪ እናስተውል። ብዙ ጊዜ በሬዎች ባነከሱ ቁጥር የምናገኛቸው የ FMD በሽታ ሊኖር ይችላል። እንዲሁም ደግሞ ለሀጫቸው ላይ ከፍተኛ ደግሞ መዝረክረክ ካለ እንዲሁም የበሽታ ምልክት ነው። እነዚህ በሬዎች ግን ከገቡበት ቀን ጀምሮ ከፍተኛ የጤና ክትትል ሲደረግላቸው ስለነበረ የተለያዩ ክትባቶችን ወስደዋል። የአንትራክስ ክትባት ወስደዋል። የ black leg ክትባት ወስደዋል። Pasteurellosis ወስደዋል። እንዲሁም ደግሞ የውስጥ ጥገኛ ማስወገጃ መድኃኒቶችም የተለያዩ antihelminthic ኦችን ሰጥተናቸው እጅግ በጣም በጥሩ ሁኔታ ላይ የሚገኙ የሚደልቡ በሬዎች ናቸው። እነዚህም በሬዎች በጅምላም ሆነ በችርቻሮ መግዛት ለምትፈልጉ በዚሁ አጋጣሚ አሜን ፋርም ላይ መታችሁ በሬዎችን ማየት፣ በጅምላ መግዛት ትችላላችሁ። አሜን ፋርም ከደብረ ዘይት ቢሾፍቱ ከተማ ወጣ ብሎ የሚገኝ ደንካካ አካባቢ የሚገኝ ትልቅ ዘመናዊ የበሬዎች ማድለቢያ ማዕከል ነው። በአሚን ፋርም ላይ የምናደርጋቸው የጤና ክትትሎች ብዙውን ጊዜ ከሰው ወደ እንስሳ የሚተላለፉ በሽታዎች እንዳይተላለፉ የመጀመሪያ ክትትል፣ የመጀመሪያ ጥንቃቄ እናደርጋለን። እስኪ እነዚህ በሬዎችን ያላቸውን የሻኛ ሁኔታ በደንብ እናያቸው። እነዚህ በሬዎች ብዙውን ጊዜ በምንገዛበት ወቅት የመጀመሪያ ስራችን ከተላላፊ በሽታ ነፃ ናቸው ወይ ነው። ስለዚህ ሁልጊዜ ሁልጊዜ አንድን እርባታ በተለይ በአሚን ፋርም ላይ የምንሰራው ስራ ምንድን ነው? አንድን እርባታ፣ አንድን ማድለቢያ ከመክፈታችን በፊት የበሬዎቹ ከተላላፊ በሽታ ነፃ መሆናቸው ነው። ብዙ ጊዜ TB ይኖራል፣ brucellosis ይኖራል፣ anthrax ይኖራል። እነዚህ በሬዎች ከገቡበት ቀን ጀምሮ ግን የተለያዩ የሕክምና አገልግሎት ስለተሰጣቸው ምንም አያሳስቡም። እነዚህም በሬዎች በጅምላም ሆነ በችርቻሮ መግዛት ለምትፈልጉ በዚሁ አጋጣሚ ለመጠቆም እፈልጋለሁ። እንዲሁም በሬዎችን ብዙ ጊዜ ስናይ በጠጣቸው ላይ ምን አለ? የተለያየ ተቅማጥ አለ። በተቅማጥ አማካኝነት፣ በውሃ ወለድ አማካኝነት coccidiosis፣ salmonellosis፣ E. coli ባክቴሪያ እና ascaris ወደ ሰው ሊተላለፉ ይችላሉ። እነዚህ በሬዎች ግን ከዚህ ሁሉ treatment ወስደው በጣም በጥሩ ሁኔታ ላይ የሚገኙ፣ እጅግ በጣም በጥሩ ሁኔታ ላይ የሚገኙ የደለቡ በሬዎች ናቸው። በሬዎችን በምናደልብበት ወቅት ደግሜ ደጋግሜ ብዙዎች የምነግራችሁ ምንድን ነው፣ ምንም አይነት ሆርሞን አንጠቀምም። የሚበሉት የእንስሳት አገልግሎት የሚውሉ መኖዎችን ነው የሚበሉት። በሌሎች ቦታ ላይ ብዙ ጊዜ መኖ በሬዎችን ስናደልብ የተለያዩ organic ያልሆኑ ነገሮችን የሚጠቀሙ አሉ። እኛ ግን በሬዎቻችን ሁልጊዜ ሁልጊዜ ጤንነታቸው የተጠበቀና እንዲሁም ደግሞ ለሰው ምግብነት አገልግሎት የሚውሉ ባቄላ፣ ፍሩሽካ፣ ፋጉሎ እነዚህና ሌሎችንም ለበሬዎች አገልግሎት የሚውሉ መኖችን እየበሉ ነው ሰውነታቸው ጥሩ ለውጥን ያመጡት። ስለዚህ እነዚህን በሬዎች በመመገብ ሰው ምንም የሚደርስበት የሆርሞን defect አይኖርም። ስለዚህ በሬዎቹ እጅግ በጣም በጥሩ ሁኔታ ላይ ስለሚገኙ እዚህ ማዕከል ላይ መታችሁ እነዚህን በሬዎች እንድታዩ፣ እንድትጎበኙ፣ ለበዓላትና ለአውደ ዓመት እንዲሁም ደግሞ ለሰርግ ዝግጅት የምትፈልጓቸው ከሆነ በዚሁ አጋጣሚ ለመንገር ነው። አሜን ፋርም የሚገዟቸውን farm ኦች፣ የሚገዛቸውን በሬዎች በጥሩ ጤንነት ላይ የሕክምና ባለሙያ በመቅጠር ከፍተኛ ክትትልና እንክብካቤ ይደረግላቸዋል። በሀገራችን ኢትዮጵያ በበርካታ ጊዜያት የታወቀ የጥሬ ስጋ አመጋገብ ባህል አለ። ስለዚህ እነዚህ በሬዎች በአብዛኛው ጊዜ ወስደን እንኳን ብንመገብ ከተለያዩ በሽታዎች ነፃ ናቸው። ከ ascaris ወይ ደግሞ ከተለያዩ parasite በሽታዎች በጥሬ ስጋ አማካኝነት ሊመጡ ከሚችሉ እጅግ በጣም በጥሩ ሁኔታ ላይ ስንከታተላቸው የቆየ ጥሩ የአመጋገብ ስርዓት ያላቸው በሬዎች ናቸው እና እነዚህ በሬዎች የሚገኙት አሁን በድጋሚ የምነግራችሁ ከቢሾፍቱ ከተማ ወጣ ብሎ በሚገኝ ደንካካ የ fattening ማዕከል ላይ ይኖራሉ ማለት ነው። በሬዎቹ ብዛታቸው በርካታ ናቸው። የመጀመሪያ ዙር የገቡት እነዚህ በሬዎች እስኪ ጤናቸውን እናያቸው። በተለይ እነዚህ በሬዎች ከ protozoal disease፣ በመዥገር አማካኝነት ከሚተላለፉ protozoa ወይም ደግሞ ደም ላይ ወይም ደግሞ የእንስሶችን ደም በመምጠጥ የሚታወቀው protozoal disease እንላቸዋለን። ከነዚህ በሽታዎች የተጠበቁ ናቸው። ስለዚህ እንስሶቹን በምንገዛበት ወቅት ለቅርጫም፣ ለሰርግም፣ ለዝግጅትም ስንገዛቸው በጣም በጥሩ ሁኔታ ላይ ስለሚገኙ ምንም አይነት ስጋት እንዲገባን አያስፈልግም። በሬዎቼ እስኪ አመጋገብ ሁኔታቸው ምን ይመስላል? የሚመገቧቸው የምግብ ሁኔታቸው ብዙውን ጊዜ የእህል ዝርያዎች ናቸው። ሰዎች ብዙውን ጊዜ የእህል ዝርያዎችን የበሉ በሬዎችን በሚመገቡበት ወቅት ጥሩ የጤና ለውጥን ያመጣሉ። ለምን ብንል ብዙ ጊዜ እንስሶች ምንም እንኳን የእህል ተረፈ ምርትን በሚመገቡበት ወቅት ሰውነታቸው በቀላሉ ቢቀየርም ነገር ግን በሰው ላይ የሚያመጣው ምንም አይነት ተጽዕኖ ስለሌለ እነዚህ በሬዎች በጣም በጥሩ ሁኔታ ላይ፣ እስቲ የሻኛቸውን አቀማመጥ እናያቸው። ሻኛቸው ከፊት ለፊት ያላቸውን አካላዊ ብቃት፣ ለጥሬ ስጋ ያላቸው ተወዳጅነትና ተመራጭነትን እስኪ በደንብ እናያቸው። ስለዚህ ሁልጊዜ በምንገዛበት ወቅት እግራቸው ያነክሳሉ፣ ያተነፋፈስ ስርዓታቸው ጥሩ ነው፣ ጥሩ የስጋ ይዘት አላቸው ብለን በደንብ ማየት፣ በደንብ ማስተዋል፣ በደንብ መከታተል መቻል አለብን። እነዚህም በሬዎች ለምትገዙ ሰዎች በዚሁ አጋጣሚ ፋይላቸው፣ መረጃቸው በሙሉ የተለያዩ ሕክምና ክትትል ስለተደረገላቸው እጅግ በጣም በጥሩ ሁኔታ ላይ እንደሚገኙ ለማሳወቅ ፈልጌ ነው። በሬዎችን ስናደልብ የበሬዎችን ሽንት እበት በደንብ ማየት፣ በደንብ መከታተል መቻል አለብን። ምክንያቱም እበታቸው ምን ይነግረናል? በተለይ በተለይ በብዛት ተቅማጥ አማካኝነት የሚመጡ በሽታዎችን፣ እነዚህ በሽታዎች ደግሞ በአብዛኛው ጊዜ በጥሬ ስጋ ስለሚተላለፉ በሬዎቻችን ከዛ በሽታ ነፃ ለመሆናቸው ማረጋገጫ ነው። ሽንታቸው ላይ የምናያቸው በርካታ የጤና ችግሮች አሉ በሚደልቡ በሬዎች ላይ። እነዚህ በሬዎች ግን ምንም ነገር አይታይባቸውም። ስለዚህ በዚሁ አጋጣሚ የምነግራችሁ እነዚህም በሬዎች መግዛት ለምትፈልጉ ሰዎች፣ ድርጅቶች፣ ሆቴሎች፣ የተለያየ ሰርግና ዝግጅት ያለባችሁ ወደ ማድለቢያ ማዕከላችን በመምጣት እነዚህም በሬዎች በደንብ በማየት መግዛት መከታተል ትችላላችሁ ማለት ነው። የበሬዎች ማድለብ ስራ በሀገራችን ኢትዮጵያ እጅግ በጣም ከሚያዋጡ ስራዎች አንዱና የመጀመሪያው ነው። ስለዚህ እናንተስ ምን ትላላችሁ? ሁልጊዜ በሬዎችን ስናይ እበታቸውን ማየት አለብን። ቅድም ብያቸዋለሁ። ሽንታቸውን ማየት አለብን። ያተነፋፈስ ስርዓታቸውን ማየት አለብን። እበታቸው ላይ ብዙ ጊዜ ደሞች ካሉ coccidiosis ሊኖር ይችላል ማለት ነው። ስለዚህ ይሄ በሬ እበቱ ላይ ምንም ነገር የለም። ይሄ ብቻ ሳይሆን ያሉት በሙሉ 16ቱም እጅግ በጣም በጥሩ ሁኔታ ላይ ይገኛሉ። ስለዚህ እነዚህም በሬዎች በዚሁ አጋጣሚ መግዛት፣ ማየት፣ መጎብኘት ለምትፈልጉ ታች ባለ ስልኬ በኩል ብትደውሉ ከድርጅቱ ባለቤቶች ጋር አገናኛቸዋለሁ። ከእነሱ ጋር በመገናኘት በሬዎቹን መግዛት መገበያየት እንደምትችሉ ለማሳወቅ ፈልጌ ነው። ስለዚህ በሬዎችን በምናደልብበት ወቅት ሁልጊዜ ማየት ያለብን ጤናማ በሬዎችን ነው መግዛት ያለብን። ጤናማ በሬዎችን በገዛን ቁጥር የስጋቸው ይዘት በጣም ስስ ነው። ስስ መሆን ብቻ ሳይሆን በበላነው ቁጥር በሆዳችን ውስጥ ምንም አይነት ተጽዕኖ አያመጣም። ብዙ ጊዜ ሰዎች ጥሬ ስጋ በልተው ሊከብዳቸው ይችላል። ወይም ደግሞ ሲታረሱ የነበሩ በሬዎችን ስጋ በመብላት ብዙ ጊዜ ላይታኘክ ይችላል። እንዲሁም ደግሞ ለጥርስ ምቾት አይሰጥም። እንዲሁም ደግሞ ለመዋጥም አስቸጋሪ ይሆናል። በተለይ ለወጣቶችና እድሜያቸው ለገፋ ሰዎች። የእኛ በሬዎች ግን እንደምታያቸው የሰውነታቸው አቀማመጥ እጅግ በጣም ግዙፍ ናቸው። በጣም ጤነኛ ናቸው። የሻኛቸውን ሁኔታ እስኪ ተመልከቷቸው እንዴት እንደሚያምሩ። ስለዚህ ሁልጊዜ በሬዎችን ስንገዛ ሁሌ ማየት ያለብን ምንድን ነው? ጤናቸውን ሁልጊዜ ማየት አለብን። የሰውነታቸው የስጋ ይዘታቸው ውስጥ ምን ይመስላል የሚለውን በደንብ ማየት፣ በደንብ መከታተል፣ በደንብ ውጤታማነቱን በደንብ መስራት በጣም አስፈላጊ ነው። ሲንቀሳቀሱ እስኪ እናያቸው ምን ይመስላሉ? ያላቸው የሰውነት ይዘት፣ የስጋ ጥራት ምን ያህል ምቾት ተሰምቷቸዋል? በዚህ ባሉት በ28 ቀናት ውስጥ ሰውነታቸው ምን ይመስላል የሚለውን እስኪ እንያቸው። በሬዎች ብዙ ጊዜ ጤናማ ሲሆኑ ምን ይሆናሉ? ሰውነታቸው ስጋቸው ተደራራቢ ነው። ተደራራቢ ነው ብለን በምናይበት ወቅት ሁልጊዜ ምንድን ነው ያላቸውን የእግራቸውን የሽንጣቸውን አቀማመጥ በደንብ ማየት አለ። ምን ያህል ስጋ ይዘዋል? ስንት ኪሎ ይመጣሉ? ሽንጣቸው፣ ሻኛቸው፣ ከኋላ እግራቸው በኩል ያለው የስጋ ይዘት ምን ይመስላል? ከፊት ለፊት ደግሞ ሁልጊዜ ማየት ያለብን አተነፋፈስ ችግር አለባቸው፣ ሳል አለባቸው፣ ንፍጥ አለባቸው። ይሄ ምንን ይነግረናል? ለተዛማች በሽታ የተጋለጡ ናቸው አይደሉም የሚሉ። ይሄ በሬ ግን እንደምታዩት እጅግ በጣም በጥሩ ሁኔታ ላይ የሚገኝ ምርጥ ሰንጋ ነው። እንደነዚህ አይነት በሬዎችን ለማየት ለመግዛት ለምትፈልጉ አሁንም በድጋሚ የምነግራችሁ ወደ ኃይሉ ቤት ደውሉ። ኃይሉ ቤት ዱከም ደንካካ የሚገኘውን ትልቁን የእርባታ ማዕከል ወስደን ገበያ እንድትስማሙ እናደርጋለን ማለት ነው። አሁን ደግሞ የምሳ ሰዓታቸው ስለደረሱ እነዚህ በሬዎች አሁን ምግባቸውን እየበሉ ነው ማለት ነው። ስለዚህ ሲበሉ የአመጋገባቸው ሁኔታ ምን ይመስላል? እንደምታዩት እዚህ ጋር ለበሬዎች የተዘጋጁ በርካታ አረንጓዴ ተክሎች አሉ። እነዛም ተክሎች ጊዜያቸው ሲደርስ ለበሬዎቹ እያቀረብን እንመግባቸዋለን። ነገር ግን ይህን በሬ እስኪ ተመልከቱት፣ ምን ያህል ኪሎ አለው? እጅግ በጣም ግዙፍ፣ እጅግ በጣም የሚያምር በሬ ነው። ስለዚህ ብዙ ሰዎች እንደነዚህ አይነት በሬዎችን ማድለብ ስትፈልጉ እኔንም አማክሩኝ፣ እንዲሁም ደግሞ መግዛትም ስትፈልጉ ወደ እኛ ማዕከል መታችሁ እንደነዚህ አይነት በሬዎችን የደለቡ በሬዎች እጅግ በጣም የስጋ ጥራት፣ ንጽህና እና ምቹ ስናኝከው ማያስቸግር ስጋ ይዘት ያላቸውን በሬዎችን መታችሁ እንድትገዙ ለማለት ፈልጌ ነው። ወደ እኛ ማዕከል ስትመጡ የበሬዎቻችን ደህንነት ከምንም በላይ በጣም በጣም በጥንቃቄና በትኩረት ነው የምንሰራው። በጣም በጥንቃቄና በትኩረት ስንሰራ ምንድን ነው ዋናው ዓላማ? ማህበረሰቡ እንደነዚህ አይነት በሬዎችን ከገዛ በኋላ ለምግብ አገልግሎት ካዋለ በኋላ ጤንነቱ የተጠበቀ እንዲሆን ትልቅ ኃላፊነት አሚን ፋርም ወስዶ ነው የሚሰራ። ስለዚህ በሬዎችን ስትገዙ ሙሉ እምነት ሊኖራችሁ ይገባል። ከተለያዩ በሽታ ነፃ መሆናቸውን፣ ስጋቸው እጅግ በጣም ጣፋጭ መሆኑን፣ በተለያየ ጊዜ ባዘዛችሁን ጊዜ እጅግ በጣም በጥሩ ሁኔታ ላይ የሚገኙ ሰንጋ በሬዎችና የደለቡ በሬዎችን አሚን ፋርም መታችሁ ማግኘት እንደምትችሉ በዚሁ አጋጣሚ ለመንገር ነው። እንግዲህ እስኪ ያላችሁን የስጋ ክምችት ወይም ደግሞ ኪሎ፣ የሻኛ ጥራት፣ የታፋ የእግር አቀማመጥ እነዚህን 16 በሬዎችን አንድ በአንድ እንያቸው።
የሁሉንም ይዘት እስኪ በየተራ እናያቸው። ስለዚህ በሬዎችን ስንገዛ ሁልጊዜ ማየት ያለብን ከኋላ ያላቸው የሽንጥ አቀማመጣቸው፣ የታፋ የእግር አቀማመጣቸው እንዲሁም የጀርባቸው ሽንጣቸው ላይ አከርካሪያቸው ላይ ያላቸውን የስጋ ይዘት በደንብ ማየት አለብን። ከስጋ በተጨማሪ ግን በሬዎቹ ጤና ናቸው። ከ zoonotic disease እንዲሁም ደግሞ ከእንስሳ ወደ ሰው የሚተላለፉ በሽታዎች የተጠበቁ ናቸው። ምን አይነት ሕክምና ሲሰጣቸው ነበር? ምን አይነት የአመጋገብ ስርዓት ሲከተሉ ነበር? የነበሩበት ቦታ ላይ ገበያ ላይ ማውጣት ትልቁ ምንድነው ችግር? እኛ ገበያ ላይ እናወጣል። ለሚፈልጉ ሰዎች በእንደዚህ ያለ ሚዲያ ላይ ነው publish የምናደርገው። ገበያ ላይ ሲወጡ ብዙ ጊዜ ችግሩ ምንድነው? የእኛ ሀገር ገበያዎች አይጸዱም፣ አይታከሙም። አንድ ገበያ ከተሰራ በኋላ እንዳደጉት ሀገር በሽታን የመከላከል ሂደትን ለመቀነስ ሲባል የሚደረጉ ስራዎች ገና ናቸው። በእኛ ሀገር አልተለመዱም፣ ወደፊት ይጀመራሉ። የእኛ farm ላይ ግን ስትመጡ የበሬዎችን ሁኔታ እስኪ እዩዋቸው ምን እንደሚመስሉ። ስለዚህ እዚሁ farm ላይ ነው፣ ወደ ገበያ እናወጣቸውም። ገበያ ላይ ካወጣናቸው ቅድም እንደነገርኳችሁ በርካታ በሽታዎችን ይዘው ስለሚመጡ ማድለቢያ ማዕከላችን ላይ መተን መግዛት በቀላሉ ይቻላል። ይሄ ማድለቢያ ማዕከል የሚገኘው ከቢሾፍቱ ከተማ ወጣ ብሎ የሚገኝ ደንካካ center ላይ ነው። በዚህ ማዕከል ላይ በርካታ በሬዎች ስላሉ በየትኛውም ይዘት ላይ የሚገኙትን በሬዎች መታችሁ መምረጥ፣ ማየት፣ መከታተል፣ ዋጋ መስማማትም ይቻላል ማለት ነው። ስለዚህ እነዚህም በሬዎች እንደምታዩቸው ሁሉንም በየሰዓቱ ማቀርብላችሁ እናንተ መታችሁ እንድታዩና እንድትሸምቱ ለማለት ፈልጌ ነው። ስለዚህ በሬዎቹ ያነክሳሉ? ምንም አያነክሱም፣ ጤናማ ናቸው። የደለቡ በሬዎች ያላቸው የስጋ ይዘት እጅግ በጣም በጥሩ ሁኔታ ላይ ነው የሚገኙት። በሬዎችን በምናደልብበት ወቅት ሁልጊዜ ስጋ እንዲይዙ ብቻ ሳይሆን የሚመገባቸው ማህበረሰብ ደግሞ ከነሱ የሚያገኘው ስጋ በጣም ጣፍጦት እንዲበላ፣ ጤናማ ውጤት እንዲያመጣ ሁልጊዜ የሕክምና ክትትል፣ ጥሩ የአመጋገብ ስርዓትን እንከተላለን ማለት ነው። በሬዎችን በምናደልብበት ወቅት ሁልጊዜ ደግሞ የሕክምና ቫይታሚኖችን፣ የተለያዩ antihelminthic ኦችን መስጠት በጣም በጣም እጅግ በጣም አስፈላጊ ነው። አንደኛ ነገር በሬዎቹ በቀላሉ እንዲቀየሩ ያደርጋል። ሁለተኛና ዋናው ነገር ደግሞ ወደ ሰው የሚተላለፉ የተለያዩ የጤና ችግሮች እንኳን ካሉ እነዛ በቀላሉ እንዲወገዱ ያደርጋል። ስለዚህ እነዚህ በሬዎች ከገቡበት ካሉት አንድ ወር ጊዜ ጀምሮ ሲደረግላቸው የነበረ የጤና ክትትል በጣም እጅግ በጣም አመርቂ ነው። ስለዚህ በሬዎቹን ለመግዛት በምናስብበት ወቅት አሚን ፋርም የሚገኘው ከደብረ ዘይት ቢሾፍቱ ከተማ ወጣ ብሎ የሚገኝ አንድ ትልቅ ደንካካ የሚገኝ እርባታ ማዕከል ላይ ነው። አባብለው አባብለው። ዘመዴ በጣም አሪፍ ነው። ያ አይረብሽም።